የቁርአን ጀማሪዎች ክፍል 3። በክፍል 1 እና በክፍል 2 ከአሊፍ ጀምሮ እስከ ዷድ አይተን ነበር። ዛሬ ከዷድ ቀጥሎ ያሉ ፊደላቶችን እንተዋወቃለን። ከዷድ ቀጥሎ የሚመጣው ፊደል ጧና ዟ ናቸው። እነዚህ ሁለቱ ፊደላቶች የምንለያቸው በነጥብ ነው። ነጥብ ከሌለው ጧ ጧ ጧ፣ ነጥብ ካለው ደግሞ ዟ ዟ። ከነዚህ ፊደላቶች ቀጥሎ የሚመጡ ሁለት ተመሳሳይ ፊደላቶች አሉ። እነዚህንም በነጥብ ነው የምንለያቸው። ምስሉ ላይ እንደምትመለከቱት አይንና ገይን ናቸው። ነጥብ ከሌለው አይን አይን አይን፣ ነጥብ ካለው ገይን ገይን ገይን። በዚህ መልኩ በነጥብ ስማቸውን እንለያቸዋለን ማለት ነው። ቀጣይ የሚመጡ ፊደላቶች ፋና ቃፍ ናቸው። ፋና ቃፍ የሚያመሳስላቸው ከላይ ያለው ክቡ ነገር ያመሳስላቸዋል። ያለያያቸው ከስር ያለው ፋ ላይ ሰፊ ነው፣ ቃፍ ላይ ደግሞ ጠባብ ነው ማለት ነው። ሌላ የሚያለያያቸው ደግሞ በነጥብ ነው ማለት ነው። አንድ ነጥብ ያለውን ፋ ፋ፣ ሁለት ነጥብ ያለው ቃፍ ቃፍ ቃፍ። ቀጣይ የሚመጣው ፊደል ደግሞ እዚህ ምስል ላይ የምታዩት ፊደል ካፍ ይባላል። ካፍ ካፍ። የቀሩትን ፊደላቶች በሌላ ክፍል እናያቸዋለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።